50 የሰሜን እዝ የመከላከያ ሰራዊት አባላትና የፌዴራል ፖሊስ አባላት በሱዳን በኩል ወደ ኢትዮጵያ በሰላም ገብተዋል። አባላቱ የትህነግ ከሃዲ ቡድን ጥቅምት 24 2013 ድንገት ያደረሰባቸውን ጥቃትም ተከትሎ ወደ ሱዳን የገቡ ናቸው። አባላቱም መተማ ሲደርሱም በአካባቢው ህብረተሰብና የስራ ኃላፊዎችም አቀባበልም ተደርጎላቸዋል። ተጨማሪ ዘገባውን ከወንዳጥር መኮንን እንከታተል።
በመከላከያ ሰራዊት የእዝ ሰንሰለት የራዲዮ ግንኙነትን በማቋረጥና ሰራዊቱን ወደ ተበተነ አቅመቢስነት ለመቀየር ከመሞከር እስከ ትጥቅ ማስፈታት ተጋላጭነት የደረሰውና ከውስጥ የህዝባዊነትን ለምድ የለበሱ ነገር ግን የትህነግ ገዳይነት ውስጠ ስሪት ባላቸው አመራሮች ክህደት ከውጭ የባንዳነትና የገዳይነት ተልዕኮን በጠባቂያቸው በመከላከያ ሰራዊቱ ላይ እንዲፈጽሙ በተላኩት የትግራይ ልዩ ኃይልና ሚሊሻዎች ወደ ጅምላ የሰራዊቱ ጭፍጨፋ ተሻገረ። ሀላዊ በምትባለው ለሱዳን ጠረፍ የተጠጋች የኢትዮጵያ ቦታ ላይ እንዳለ በትህነግ ጥቃት የደረሰበት የሁለተኛ ብርጌድ የ23ኛ ክፍለ ጦር ስታፍ አባላትና በሁመራ ከተማ የትህነግን የኮንትሮባንድ ንግድ አላፈናፍን ያለው የፌዴራል ፖሊስ የጸረ ኮንትሮባንድ አራተኛ ብርጌድ አባላትም ከሀገር በፊት ለህዝብ መስዋዕትነት በሚለው ህዝባዊ ቃል ኪዳን በተኙበት ከተጨፈጨፉት ውጪ የተረፉት በከፍተኛ ተጋድሎ ያውም ባልተመጣጠነ ኃይል ተዋግተዋል። እጅ ስጡ የሚለውን የትህነግ ጥሪ ከገዛ አመራሮቻቸው ጭምር ቢሰሙም እምቢ ያሉት ግን የዛሬን ድል ተመልክተዋል።
በቃ ተኙ፣ ምንም የለም፣ ምንም የለም፣ ተኙና መሳሪያ ግን እንዳታወጡ ምናምን አለ። ልብስ አውሏል። እኛ ግን እንደተዘጋጀን ተኝተናል ማለት ነው።
እዚህም እየተዋጋን መሞት ነው የሚለው አንድ አቋም ይዘን እዛ ያለውን ኃይላችን ቦታ መርጠን ወደ ተራራ በመውጣት በተዘጋጀ ምሽግ ገብተን በ24 እዛ ነው የዋልነው። ነገር ግን እስከ ባህር ዳር ያለው እስከ ማዘያችን በስልክ የተገናኘን ወደ መከላከያ እንድንጠጋ ነው የተደረገው።
ከሁመራ ከተማ ወደ ደቡብ ምዕራብ በጥቃቱ የተበተነው የፌዴራል ፖሊስ አባላት ቡድን ህዝባዊነትን እንደተላበሰ የትህነግን የእጅ ስጡ ጥሪ ጀርባ እንደሰጠ በየተራሮችና ሜዳዎች የተፈጸሙበትን ተከታታይ ጥቃቶች በጽናት እየመለሰ ባህላዊ ጥቃት ደርሶባቸው በጀግንነት ከመከቱ የሁለተኛ ብርጌድ የመከላከያ ሰራዊት አባላት ጋር ተገናኘ። በጊዜው የትህነግ የኮንትሮባንድ ንግድ ስውር መሿለኪያና የትህነግ አመራሮች ከሚሰነዘርባቸው ጥልቅ ማጥቃት ሾልከው ወደ ሱዳን ለመግባት እንደ ባጣ ቆየኝ ያስቀመጧት ልጉዲ ስትያዝ ከጥቃቱ የተረፉት የመከላከያና የፌዴራል ፖሊስ አባላት አንድም ከልጉዲ በሸሸው የትህነግ ኃይል የተሰነዘረባቸውን የከባድ መሳሪያ ጥቃት እየመከቱ፣ ሁለትም የትህነግ ኃይሎች ይሾልኩባቸዋል ብለው በሰጉት የልጉዲ መሿለኪያ የአጆላ ተራራን ይዘው እንደገና ውጊያ ጀመሩ። ትህነግ ሁለተኛውን ሙከራ ሞከረ። ነፍሰ ጡሮችንና መነኮሳትን ወደ ተራራው ልኮ እርቅ ይውረድ የሚል ሀሳብ ሰጠ። ከወደ ተራራው ታዲያ ጀግንነትና ኢትዮጵያዊነት ነበር መልሱ።
አረ እጅ ስጡ ምናምን ሲሉና እኛ እጅ አንሰጥም፣ እጅ የምንሰጠው ጉድ የለንም። እኛ ለሀገራችን ነው የመጣነ። ሀገራችን መሳሪያ አንሰጥም፣ ህይወታችን እንሰጣለን እንጂ እኛ አንሰጥም ብለን እንትናለን።
እነሱም ብዙ ድርድር ማለት እርጉዝ ሴት ይዞ መጥቶ፣ ቄስ አስመስሎ ይዞ መጥቶ እንታረቅ እጅ ስጡ ነው እያሉ ነው የነበረ ማለት ነው። እኛ በሰዓቱ እጅ አንሰጥም ምናምን ብለን እየተከራከርን ቆየን ማለት
ቢሆን ቢሆን እኛ ወደ ሱዳን ተጠግተን በአብድራፊ በኩል ሞተን ወደ አማራ ክልል እንገባለን እንጂ ለዚህ ኃይል የመንግስት መሳሪያም military ም አንሰጥም። እስካለን ድረስ ግን አፈግፍገን በአብድራፊ ቆርጠንም ቢሆን እንወጣለን ወደ አማራ ክልል የሚለውን ነገር እልክ በመያዝ ወደ ሱዳን እንምጣ፣ አይ ወደ ሱዳን ግቡና እናወጣችኋለን፣ ወደዛ ተጠጉ የሚል ነገር ነው የነበረው። ወደ ሱዳን ነው የተጠጋ ነው የመጨረሻ አማራጭ፣ በአንድ ወደ ሱዳን ነው የገባ ነው።
አሁን የሱዳን መንግስት እነዚህን የኢትዮጵያ የቁርጥ ቀን ልጆች ወደ ሀገራቸው መልሷል። በዓለም አቀፍ የሀገር ሉዓላዊነት ቀኖና 30 የመከላከያ ሰራዊትና 20ዎቹ የፌዴራል ፖሊስ አባላት ወደ ሱዳን ሲገቡ ይዘውት የገቡትን የጦር መሳሪያም ለምዕራብ ጎንደር ዞን በማስረከብ አስተዳደራዊ ሂደት ላይ ነው የሚገኘው። በመተማ ዮሐንስ አቀባበል ከተደረገላቸው የሰራዊቱና የፖሊስ አባላት ደግሞ የሱዳን መንግስት መልካም አቀባበል ወደ ኢትዮጵያም በሰላም መመለስ የህልማቸው ጫፍ አይደለም። ይልቁንም በኢትዮጵያ ሕዝብ ላይ በትህነግ የተፈጸመውን ክህደት በለመዱት ጀግንነት ለመካስ በቁጭት ወደ ግንባር መመለስን ብቻ ነው የምንፈልገው ብሏል።
የኔ ቁጭቴ እንኳን እዚህ የሚገልጽላቸው አይደለም። የኔ ቁጭቴ መግለጽ የምፈልገው ጦር ሜዳ ላይ ነው ማለት ነው። እዛ እነሱ ጋር ደርሼ እነሱ ጋር መፋለም ነው የምፈልገው አሁን።
ይሄ ቁጭት ይሄ ጦሩ ራሱ እዛ ሱዳን እዛ ያ ግዳጅ ስለሆነ እንጂ የቆየ ነው። አንድ ቀን ለማደር እኛ ፍላጎት አልነበረንም። ከዛ አውጡን ሂደን እንዋጋለን ነው ያልን ማለት ነው።
የሰራዊቱ አባላት በሱዳን የመከላከያ ሰራዊት ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። ከምዕራብ ጎንደር ለተጠናቀረው ዘገባ ወንዳጥር መኮንን ነኝ፣ መተማ።